የፍልስፍና ሀሁ ከፖል ክሌማን ራሴለስ ጋሻው እንደተረጎመው። መግቢያ። ፍልስፍና ምንድን ነው? ፍልስፍና ምንድን ነው? መቼም ጥያቄው ራሱ ፍልስፍና ይመስላል አይደል? የሆነ ሆኖ በፍልስፍና በትክክል ፍልስፍና ምንድን ነው? በመሰረታዊነት ፍልስፍና ማለት የጥበብ ፍቅር ማለት ነው። የእውነትም ፈላስፎች እኛ ማነን፣ እዚህ ምድር ላይ ያለነው ለምንድን ነው የሚሉ መሰረታዊ ጥያቄዎች ላይ እንዲቃትቱ የሚያደርጋቸው ይህ ለጥበብ ያለ የላቀ ፍቅር ነው። ፍልስፍና በተለምዶ የማህበራዊ ሳይንስ ዘርፍ ነው። ነገር ግን ይህንን መጽሐፍ አንብባችሁ ስትጨርሱ ፍልስፍና ከዚያም በላይ እንደሆነ በግልጽ ትረዱታላችሁ። ፍልስፍና ማናቸውንም ሊታወስ የሚችልን ርዕስ ሁሉ የሚነካ ጥበብ ነው። ጥቂት የድሮ የግሪክ ወፈፌዎች እርስ በርሳቸው እያከታተሉ የተወራወሩት የጥያቄ ናዳ ብቻም አይደለም። ፍልስፍና በመንግስት ፖሊሲ ቀረጻ ውስጥ ከሚነሱ ከስነ ምግባራዊ የሞራላዊ ጥያቄዎች ለኮምፒውተር programming ጥቅም ላይ እስከሚውሉ የ logic መዋቅሮች ድረስ እውነተኛና ገቢራዊ የሆነ ጠቀሜታ ያለው የእውቀት ዘርፍ ነው። በፍልስፍና ሰፊ ሜዳ ውስጥ ስለ ሰዎች ምንነት፣ ስለ እውቀት፣ ሞራል፣ እውነት፣ የእግዚአብሔር ሕልውና፣ ንቃተ ሕሊና፣ ፖለቲካ፣ ሃይማኖት፣ ኢኮኖሚ፣ ጥበብ፣ ቋንቋ ያሉ ጥያቄዎች ሁሉ ይጫወቱበታል። ለዚህም ነው የፍልስፍና መጫወቻ ሜዳ ወሰን የለሽ ነው የምንለው። በደምሳሳው ስናየው ግን ፍልስፍና ስድስት አብይ ንጥረ ሐሳቦችን ይነካካል። አንደኛ ዲበ አካል ወይም ሜታፊዚክስ። ይህ ዘርፍ ስለ አጽናፈ ዓለም ወይም universe ና ስለ እውነት የሚያጠና ነው። ሁለተኛው ስነ አመክንዮ ነው ወይም logic። ተገቢ ወይም ትክክለኛ ክርክር አመክንዮ ስለማቅረብ ያጠናል። ሶስተኛ ስነ እውቀት ነው epistemology። ስለ እውቀት የሚያጠናና እውቀትን እንዴት እንደምናገኝ የሚፈትሽ ዘርፍ ነው። አራት ስነ ውበት ነው aesthetics። ስለ ጥበብና ስለ ውበት የሚያጠና የፍልስፍና ዘርፍ ነው። አምስተኛው ስነ መንግስት ወይም politics ነው። ስለ ፖለቲካዊ ውበቶች፣ ስለ መንግስትና ስለ ዜጎች ሚና የሚያጠና የፍልስፍና ዘርፍ ነው። ኦ ስለ ፍልስፍና በበቂ ላውቅ አልችልም ብለህ አስበህ ታውቃለህን? አትፍራ እንጂ። ይህ መጽሐፍ ተወዳጅ ስለሆነውና ዝነኛ ፍልስፍና የመዳፈሪያ መሰረተ ትምህርት ይሆናል። በስተመጨረሻም ዓይንህ ሳይደማ አእምሮህ ለመከፈት ጊዜው አሁን ነውም ይላል። ወደ ፍልስፍናው እንኳን በደህና መጡ። ቻናላችንን subscribe፣ like፣ comment፣ share ያድርጉ። ቅድመ ልደተ ቅድመ ሶቅራጠስ። የምዕራባዊ ፍልስፍና ጥንስስን እንመልከት። የምዕራቡ ፍልስፍና ስሩ የሚመዘዘው በአምስተኛውና በስድስተኛው ክፍለ ዘመን ከነበሩ የግሪክ ፈላስፎች ስራ ነው። እነዚህ በኋላ ላይ ቅድመ ሶቅራጠስ የተባሉት ፈላስፎች በዙሪያቸው ያለውን ዓለም ሁሉ መጠየቅ፣ ማጠያየቅ ጀመሩ። ከባቢያቸው በወቅቱ ዝነኛ ከነበሩ የግሪክ አማልክትም እምነት አውጥተው ህልውናን፣ ዓለምንና አጽናፈ ዓለምን universe ን በተሻለና በምክንያታዊ በሆነ አመክንዮ ለማብራራት መመራመርን ጀመሩ። ይህ የተፈጥሮ ፍልስፍና ይባላል። እነዚህ ቅድመ ሶቅራጠስ የሚባሉት ፈላስፎችም ትኩረታቸው ሁሉም ነገር ከየት መጣ፣ በዙሪያችን ያሉ ነገሮች ሁሉ እንዴት ተፈጠሩ፣ ተፈጥሮ ሂሳባዊ በሆነ ሁኔታ እንዴት ሊገለጽስ ይችላል፣ የተፈጥሮ ዘርፈ ብዙነት እንዴት ሊብራራስ ይቻለዋል በሚሉ አውዶች ላይ ብዙ ጥያቄዎችን ለማንሳትም ደፈሩ። የቁስ አካላዊው አጽናፍ ዓለም ወይም universe ጥንስስ የሆኑትን መሰረታዊ መርሆች አርች መፈተን ተያያዙት። በ universe ኣችን ውስጥ ያሉ ነገሮች ሁሉ ተመሳሳይ ባለመሆናቸውና ሁሉም ነገር በተመሳሳይ ሁነት ውስጥ ጸንቶ የማይቆይ በመሆኑ እውነታ ላይ ተመርኩዘው እነዚህ መሰረተ መርሆች የያዟቸው የለውጥ መርሆች ላይ ለመድረስ ቆረጡ። ከሶቅራጠስ በፊት የሚል ትርጉም ያለው ይህ ስያሜ የተዋወቀው በጀርመናዊው ምሁር ሄርማን ዴልስ ሲሆን ጊዜው 1903 ነው። በመሰረቱ ቅድመ ሶቅራጠስ በመባል የሚታወቁት ፈላስፎች በኖሩበት ዘመን ራሱ ሶቅራጠስም አብሯቸው ኖሩበት ነበር። ስለዚህ ቅድመ ሶቅራጠስ ማለት ከሶቅራጠስ ዘመን በፊት የኖሩ ፈላስፎች ማለት አይደለም። ይልቁንም ትርጓሜው ከፈላስፎቹ አተያይና ከመርህ ጋር የተያያዘ ነው። ቅድመ ሶቅራጠስ ፈላስፎች በሐሳቦቻቸው ዙሪያ አያሌ መጽሐፎችን ቢጽፉም አብዛኞቹ ሰነዶች ባለመገኘታቸው ስለ ዘመናቸው ፍልስፍና እምብዛም አናውቅም። የምናውቀው ካለም ከብጥስጣሽ ቅሪት ጽሑፎችና የኋለኞቹ ፈላስፎች ከእነርሱ ሥራ የጠቀሱትን ብቻ ነው። ያም ቢሆን ሚዛናዊ አይደለም። ከዚህ ቀጥለን ጠቃሚ የቅድመ ሶቅራጠስ ጎራዎችን እንይ። የሜሌሲያን ጎራን እንመልከት። ይህ ጎራ በአሁኗ ቱርክ ምዕራባዊ የባህር ዳርቻ ላይ ትገኝ በነበረችው ሜሌተስ ከተማ የተጠነሰሰ የቅድመ ሶቅራጠስ ፍልስፍና ማዕበል ነው። ከዚህ ትምህርት ቤት ሶስት ጠቃሚ ቅድመ ሶቅራጠስ ፈላስፎች ተገኝተውበታል። ታለስ፣ አኒክሲማንደር እና አኒክሲመነስ። ታለስ ይህ የቅድመ ሶቅራጠስ ፈላስፋ ከ624 እስከ 546 ቅድመ ልደተ ክርስቶስ የኖረ ሲሆን የሁሉም ነገር መሰረት ፍጥረት ውሃ ነው ሲል ያስተምር ነበር። በታለስ አስተምህሮ መሰረት ውሃ የለውጥ መርሆችን በመጠቀም በመትነንና በመጠጠር ማናቸውንም ሁነት መፍጠር ይችላል። በተጨማሪም ውሃ ሙቀት መፍጠር የሚችል፣ እርጥበት አዘል ትነትንና የምግብ ስርዓትን በማቀላጠፍ መሰረት ፍጥረቱን ያረጋግጣል ይላል። ሌላው ቀርቶ ታለስ መሬት በውሃ ላይ ተንሳፋ እንደቆመች ያምን ነበር። አኒክሲማንደርን እንመልከት። ከታለስ ቀጥሎ ከሚሊሲያን ትምህርት ቤት የተገኘ ዝነኛ ፈላስፋ ነው። አኒክሲማንደር ከ610 እስከ 546 ቅድመ ልደተ ክርስቶስ የኖረም ሲሆን ከታለስ በተቃራኒ የነገር ሁሉ መነሻ የሆነው ወይም መሰረተ ፍጥረት ያልታወቀ ወይም ሊገለጽ የማይችል አፔሮን የተባለ ንጥረ ነገር እንደሆነ ያምን ነበር። ተቃራኒዎች የሆኑት እንደ ደረቅና እርጥብ፣ ቀዝቃዛና ሞቃት ያሉ ሁኔታዎች ከዚህ መሰረተ ፍጥረት ይገኛሉ ሲልም ያስተምራል። አኒክሲማንደር ቅድመ ሶቅራጠስ ከሆኑ ፈላስፎች ሁሉ የጻፋቸው ሰነዶች ዛሬም የሚገኙለት የመጀመሪያው ፈላስፋም ነው። አኒክሲመነስን እንመልከት። ከ585 እስከ 528 ቅድመ ልደተ ክርስቶስ የኖረው የመጨረሻ የቅድመ ሶቅራጠስ ፈላስፋ አኔክሲመነስ አየር የሁሉም ነገር መሰረተ ፍጥረት ነው ብሎ ያምን ነበር። በአኔክሲመነስ አስተምህሮ መሰረት አየር በሁሉም ቦታ ያለና በለውጥ መርሆች አማካኝነት ወደ ውሃ፣ ደመና፣ ነፋስ፣ እሳት፣ ምድርም ሳይቀር መቀየር ይችላል ብሎ ያምናል። የፓይታጎሪያን ጎራን እንመልከት። ፈላስፋውና የሂሳብ አዋቂው ፓይታጎረስ ከ570 እስከ 497 ቅድመ ልደተ ክርስቶስ የኖረ ሲሆን በተለይ የፓይታጎረስ theorem በሚባለው ዝነኛ የሆነው የሂሳብ ቀመሩ ይታወቃል። ፓይታጎረስ የሁሉም ነገር መሰረት ሂሳባዊ መስተጋብር እንደሆነና ሂሳብም ሁሉን ነገር እንደሚይዝ ያምናል።
ለፓይታጎረስ ቁጥሮች የተቀደሱ ናቸው። በእነዚህ ቁጥሮችም ሁሉ ነገር ይለካል፣ ይተነበያል፣ ይተነተናልም። የፓይታጎረስ ተጽዕኖ ጉልህ ነው። የዚህ ጎራ አስተምህሮ የአምልኮት አይነት ሲሆን ተከታዮቹም የእሱን እያንዳንዱን ቃል በታላቅ አክብሮት ያደምጡት ነበር። ከዚያም በላይ ከአበላሉ ጀምሮ እስከ አለባበስ እስከ መጸዳዳትም ድረስ ሳይቀር የሚያስሱ እንግዳ ሕጎቹንም በታላቅ ጥንቃቄ ይከተላሉ፣ ይከታተላሉ። ፓይታጎረስ በአያሌ ጉዳዮች ላይ የተፈላሰፈ ሲሆን ተከታዮቹም የጌታቸው አስተምህሮ የአማልክት ትንቢቶች ናቸው ብለው ያምኑም ነበር። የኤፌሶን ጎራ። ይህ ጎራ ከ535 እስከ 475 ቅድመ ልደተ ክርስቶስ በኖረው በኤፌሶኑ ሄራክሊተስ አስተምህሮ ላይ የተመሰረተ ሲሆን ሁሉም ነገር በዘላቂነት ተለዋዋጭ እንደሆነና ቋሚ እንዳልሆነ ያምናል። ሄራክሊተስ ምናልባትም አንድን ወንዝ ሁለት ጊዜ መሻገር አይቻልም ለሚለው ዝነኛ አባባል መነሻ ሐሳብ ያመነጨ የመጀመሪያው ሰው ሳይሆንም አይቀርም። ሄራክሊተስ እሳት መሰረተ ፍጥረት እንደሆነና ሁሉም ነገር የእሳት የተለየ መገለጫ እንደሆነ ያምንም ነበር። የኤሊያቲክ ጎራን ስናይ ይህ ጎራ በኮሎፎን ከተማ ውስጥ የተመሰረተ ሲሆን ከተማይቱ ከሚላጣስ ብዙም አትርቅም። ከዚሁ አካባቢ ነው እንግዲህ ዋና ዋናዎቹ የቅድመ ሶቅራጠስ ፈላስፋዎች እነ ዞኖፋንስ፣ ፓራሜኒደስ፣ ዜኖና ሜሊሰስ የተገኙት። የኮሎፎኑ ዜኖፋነስን እንመልከት። ዜኖፋነስ ከ570 እስከ 475 ቅድመ ልደተ ክርስቶስ የኖረ ፈላስፋ ሲሆን በተለይ በሃይማኖትና በግሪክ አፈ ታሪኮች ላይ ባሳረፈው ብርቱ ትችቱም ይታወሳል። በተለይ ደግሞ አማልክት የሰው አምሳል ሊላበሱ ይችላሉ፣ anthropomorphic ናቸው የሚለውን እሳቤ ክፉኛ ክፉኛ ተችቶታል። በአንጻሩ ዜኖፋነስ አንድ አምላክ እንዳለና በቁስ አካል መልክ እንደማይገኝ ነገር ግን እንደሚሰማ፣ እንደሚያይና እንደሚያስብ እንዲሁም በሐሳቦቹ ዓለምን ሁሉ እንደሚቆጣጠር ያምናል። ሌላኛው የኢሊያው ፓራሜኒደስ። ፓራሜኒደስ የእውነት ጉዳይ ከማንኖርበት ዓለም ጋር ግንኙነት ወይም ጉዳይ የለውም ብሎ ያስተምር ነበር። በተጨማሪም እውነት ወይም reality ላይ መድረስ የሚቻለው በስሜት ሳይሆን በአመክንዮ ብቻ እንደሆነ ያምናል። ፓራሜኒደስ ከእሱ በፊት ከነበሩ የሜሊሲያን ፈላስፎች ሥራ ምናምንቴ እንደሆነ ከጅምሩ በተሳሳቱ ጥያቄዎችን ይዘው እንደተነሱ በመጥቀስ ክፉኛ ያጥላላቸው ነበር። ለፓራሚደስ በሆነ ወይም what is እና ባልሆነ what is not መካከል በመወያየት ጊዜ ማጥፋት ከንቱ ድካም ነው። ምክንያቱም ለመወያየት አስፈላጊውና ወሳኙ ጉዳይ እውነት የሆነ what is true እና ያለው ነገር what is what exists ነው። ፓራሚደስ ፕሌቶን ጨምሮ በሁሉም የምዕራባውያን ፈላስፎች ላይ ትልቅ ተጽዕኖን አሳርፏል። ስራው በኢሊያ ትምህርት ቤት ውስጥ በንጹሕ አመክንዮ በመመራት እውነት ላይ ለመድረስ ያለመ ትልቅ ንቅናቄንም ፈጥሯል። ሌላኛው የኢሊያው ዜኖ ነው። ከኢሊየስ የተባለ አኪሊየስ የተባለ ግሪካዊ ጦረኛ ሲወለድ የሕፃኑ እናት ልጇ በጦርነት እንደሚሞት ትንቢትን ሰማች። ይህችም እናት ልጇ እንዳይሞትባት ዘላለም ከሚያኖር እና ከምንም አይነት አደጋ ይከላከላል ተብሎ ከሚነገር ወንዝ ውስጥ ነከረችው። አኪለስ አደገ፣ የተዋጣለትም ጦረኛ ሆነ። በዘመኑ እንኳንስ ጉዳት ሊደርስበት አንዲትም ጭረት ሳያርፍበት ኖረ።
ሆኖም በመጥፎ ዕድል ሆነና አንድ ቀን ተረከዙ መርዝ በተገባ ቀስት ተመታ። ይህ አኪለስን ገደለው። ለምን ብለን ስንጠይቅ እናቱ በልጅነቱ የዘላለም ወንዝ ውስጥ ስትነክረው በተረከዙ ይዛው ነበርና ተረከዙን ውሃው አልነካውም ነበር። እናም ተረከዙን የወጋችው ቀስት ገደለችው። ቀጣይ የምናነሳው ታሪክ ከአኪለስ ሞትም ሆነ ጀብደኝነት ጋር አይገናኝም። ሆኖም ታሪኩን ያነሳውና የተረከው ዜኖ ይባላል። ዜኖ ይህንን ታሪክ የማያልቅ ብዙነትን ለማሳየት ተጠቅሞበታል። ታሪኩ እንዲህ ነው። አኪለስና አንድ ቀርፋፋ ኤሊ የሩጫ ውድድር ለመወዳደር ይቀጣጠራሉ። ሆኖም አኪለስ ታላቅ ነውና እንዲሁ ሁለቱንም ከአንድ መስመር ላይ እኩል ማስነሳት የማይሆን ነው። እናም ኤሊዩ እንዲቀድም ተደረገ። እንደ ምሳሌ ብንወስድ ያህል ውድድሩ ከመጀመሩ በፊት ቀርፋፋው ኤሊ ከአኪለስ በ50 ሜትር ራቀ ብለን እናስብ። እናም ሩጫው ተጀመረ። አኪለስ ኤሊዩ የነበረበት ቦታ ላይ ሲደርስ ኤሊዩ በትንሹ ፈቀቅ ፈቀቅ ብሎ ያገኘዋል። አሁንም በድጋሚ ኤሊዩ የነበረበት ቦታ ላይ ሄዶ ሲደርስ ኤሊው ፈቀቅ ብሎ ያገኘዋል። እናም ዜኖ አኪለስ ኤሊው ላይ ፈጽሞ ሊደርስበት አይችልም ይለናል። አኪለስ ኤሊው ላይ ሊደርስበት ካልቻለ እንቅስቃሴ የሚባል ነገር እውነት ነውን? ጥያቄ ነው። በዚህ ምሳሌ መሰረት ማንም የትም አይደርስም ማለት ነውን? ብሎ ዜኖ ይጠይቃል። በኤሊዩና በአኪለስ መካከል ያለው ጥቃቅንና ቁጥራቸው የትየለሌ የሆኑ ክፍተቶችስ ማብቂያ ይኖራቸው ይሆን? ዜኖ የፓራሚደስ ዝነኛ ተከታይ ነው። ክፉኛ ያፈቅረውም ነበር። የመምህሩን ሐሳቦች እውነትነት ለማጽናት የተለያዩ የተቃርኖ ምሳሌዎች ወይም paradoxes በመጠቀም ይከራከር ነበር። ከዜኖ ዝነኛ ተጻራሪዎች ውስጥ ዋናው ከላይ ያየነው የእንቅስቃሴ ተጻራሪነት ነው። በዚህ የተጻራሪ ክርክሩ ዜኖ የዘርፈ ብዙሃን ወይም pluralism ህልውናን ለማከራከር ተጠቅሞበታል። በዚህም ነገሮች ሕያው የሆኑት ከሌላ አንድ ነገር ጋር በተጻረረ ወይም ተቃራኒ እንደሆነ የሚያትተው ክርክር ብላሽ የሆነ ድምዳሜ ላይ እንደሚጥል ለማስረዳት ሞክሯል። ፓራሚደስና ዜኖ እውነት ወይም reality በአንድ ነገር ላይ ብቻ የተመሰረተ እንደሆነ፣ እንደ ዘርፈ ብዙነትና እንቅስቃሴ ያሉ ነገሮችም ከብዥታነት ያለፈ ትርጉም እንደሌላቸው ያምኑም ነበር። የዜኖ ስራዎች በኋላ ላይ ስህተት መሆናቸው ቢረጋገጥም የተቃርኖ ምሳሌዎች ወይም paradoxes ዛሬም ድረስ ጠቃሚ ጥያቄዎችን፣ ክርክሮችንና የፍልስፍና መነሻዎችን ለፈላስፎች፣ ለፊዚክስ አጥኚዎችና ለሂሳብ ባለሙያዎች ያመነጫሉ። የሰዋስው ሜሌሰስ። በ440 ቅድመ ልደተ ክርስቶስ ገደማ የኖረው ሜሌሰስ የኤሊያቲክ ትምህርት ቤት ጎራ የመጨረሻ ፈላስፋ ነው። የፓራሚደስንና የዜኖ ሐሳቦችን በመጠቀም በተለይ መሆን ወይም is ና መምሰል ወይም seems ልዩነት ላይ ተፈላስፏል። በሜሊሰስ እሳቤ መሰረት አንድ ነገር ሀ ሲሆን ሁልጊዜም ሀ ሆኖ መሆን አለበት። ሀ ሳይሆን መገኘት የለበትም። ስለዚህ በዚህ እሳቤ መሰረት አንድ ነገር ቀዝቃዛ ሲሆን ቀዝቃዛ ከመሆን ማቋረጥ ወይም ማቆም የለበትም። ነገር ግን እውነቱ እንደዚያ ስላልሆነ፣ የነገሮች ባህሪያትም ውስን ስላልሆኑ፣ ከፓራሚዲያን እውነትነት በቀር እውነት በአንድ ቀጣይ በሆነና በማይቀያየር ሁኔታ መኖር አለበት ብሎ ስለሚያስተምር እውነት ወይም መሆን is አይደለም፣ ይልቁንም መምሰል ነው እንጂ፣ seems ነው እንጂ። የኦቶማውያን ጎራን እንመልከት። አንድን አካል ለምሳሌ አንድን ዳቦ እየቆራረጥነው ብንሄድ መጨረሻው ምን ይሆናል? ዳቦውን ለሁለት ቆረጥነው፣ ለሁለት የተቆረጠውን እንዲሁ በድጋሚ ለሁለት ቆረጥነው። ይህንን ሂደት እስከ ምን ድረስ መቀጠል እንችላለን? ዲሞክራተስ መጨረሻ ላይ የማይከፋፈልና የማይቆራረጥ ነገር እናገኛለን ይላል። ከዚያ ወዲያ አይቆረጥም አይከፈልምም ሲል አተም ብሎ ሰየመው። ነገሮችም ከአተሞች ይሰራሉ ሲል ደመደመ። በቅድመ ልደተ ክርስቶስ አምስተኛው ክፍለ ዘመን ሉሲፓስ የተጀመረውና ከእርሱ ህልፈት በኋላ በተማሪው ዲሞክራተስ የቀጠለው ይህ ጎራ ሁሉም ቁሳዊ አካል ከአተም ማለትም አተሞች ከሚንቀሳቀሱበት ባዶ ቦታ በተለያየ ቅንብር እንደተሰራ ያስተምራል። ይህ ሐሳብ ዛሬ ስለ አተሞች ከምናውቀው እምብዛም የራቀም አይደለም። ይህ ጎራ አተሞች የመጨረሻ ደቂቅ እንደሆኑ፣ ከደቂቅነታቸው የተነሳ ለሁለት መከፈል እስካይችሉ ድረስ መሆናቸውን፣ እንዲሁም አተሞች በመጠን፣ በቅርጽ፣ በእንቅስቃሴ፣ በአደራደር፣ በቦታ አያያዝ የተለያዩ እንደሆኑና እርስ በርስ ስናያይዛቸው የሚታየውን ግዙፉን አጽናፈ ዓለማት ወይም universe ን እንደሚፈጥሩ ያስተምር ነበር። ቻናላችንን subscribe፣ like፣ comment፣ share ያድርጉም። ከዚህ ቀጥለን ሶቅራጥስ እንመለከታለን።